ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ቴዲ አፍሮ ልደቱ እንዳይከበር መከልከሉ ተነግሯል። እያመመው መጣ በሚል ዘፈን የመንግስትን አካሄድ የተቃወመው ቴዲ አፍሮ ልደቱ እንዳይከበር ለምን ተከለከለ? ማን ከለከለው? ምክንያቱስ? በመረጃችን ወደ እናንተ እናደርሳለን። በሁለተኛው መረጃችን በኦሮሚያ ክልል ከሸኔ ሌላ በርካታ ታጣቂዎች መግባታቸው ተነግረዋል። ጀዋር ኦሮሚያን ያፈርሳሉ ያላቸው እነዚህ ታጣቂዎች መግባታቸው ተነግረዋል። በጉዳዩ ላይ ኦነግ ሸኔ ሳይቀር መግለጫ ሰጥቷል። የገቡት አዳዲስ ታጣቂዎች እነማን ናቸው? ምን ዓላማ አላቸው? በዝርዝር እንመለስበታለን። አንድ የህወሓት ወሳኝ ሰው የህወሓትን ሚስጥራዊ አካሄድ ሳያስቡት አፈንድተውታል። ህወሓት ፌዴራል መንግስቱን ለማታለል እየተጓዘበት ያለው መንገድ በርካቶችን ከማበሳጨት አልፎ አሳዝኗል። የህወሓት ዋና ግለሰብ የህወሓትን ዋና ዓላማ፣ ቀጣይ ሀሳብ በዚህ የህወሓት አካሄድ ላይ የውጭ ሰዎች የህወሓት አመራሮችን ምን እንዳሏቸው ዝርዝሩ ተናግሯል። ሁሉንም ወደ እናንተ እናደርሳለን። በሩሲያ ዩክሬን መረጃችንም ሩሲያ በዩክሬን ላይ እሳት እያወረደች ነው። የዩክሬን ባለስልጣናት ህዝቡ ባገኘው መንገድ በመሸሽ ራሱን እንዲያተርፍ ጥሪ አቅርበዋል። በጉዳዩ እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። የቴዲ አፍሮ ልደት እንዳይከበር ተከለከለም። ቴዲ አፍሮ በትላንትናው ዕለት ደም በመለገስ ልደቱን ለማክበር እየተዘጋጀ የነበረ ቢሆንም ከላይ በመጣ ትዕዛዝ በሚል ልደቱ እንዳይከበር መከልከሉ ተነግሯል። በደም እጥረት ምክንያት በርካታ ዜጎቿ በሚሞቱባት ሀገር በፖለቲካ ምክንያት ቴዲ አፍሮና ደጋፊዎቹ ደም እንዳይለግሱ መከልከላቸው በርካቶችን ግራ አጋብቷል። ቴዲ አፍሮ በተለያዩ ከተሞች ልደቱን ሊያከብሩ የነበረው ሺህ ሆነን የሺዎችን ህይወት እንታደግ በሚል መርህ ለወገኖች ደም በመለገስ ነበር። የቴዲ አፍሮ ልደት በማስመልከት ከፍተኛ ልፋትና ዝግጅት ተደርጎበት የነበረው ታላቅ የደም ልገሳ ፕሮግራም ከመንግስት አካላት በመጣ ጫና ተከልክሏል ተብሏል። ፕሮግራሙን ሲያስተባብሩ የነበሩት የቴዲ አፍሮ ደጋፊዎች ማህበር የትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህንን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን ብለዋል። እዚህ አጋጣሚ ተወዳጁ አርቲስት ቴዲ አፍሮ የተወለደው በዛሬው ዕለት ሲሆን እንኳን ተወለድክ ለማለት እንወዳለን። በኦሮሚያ ክልሉን የሚያፈርሱ ከሸኔ ሌላ በርካታ ታጣቂዎች እየተንቀሳቀሱ እንደሆነ ተነገረም። በቅርቡ ጀዋር መሐመድ በአሜሪካ ከዲያስፖራው ጋር በነበረው ውይይት ላይ ኦሮሚያ በርካታ ፍላጎት ያላቸው ታጣቂዎች እየገቡ ነው። እነዚህ ታጣቂዎች እርስ በርስ የሚዋጉና የራሳቸውን ዞን ገንጥለው ሀገር መሆን የሚፈልጉ የዘውግና ሃይማኖት መሰረት ያላቸው ናቸው ብሎ ነበር። ጀዋር እነዚህ ታጣቂዎች ኦሮሚያን ክልል ያፈርሱታል፣ ምን አለ በሉኝ፣ በኋላ ጸጸት ላይ እንዳልወድቅ ይህንን እውነት እነግራችኋለሁ፣ ክልሉን ያፈርሱታል ብሎ ነበርም። አሁን ላይም በኦሮሚያ ክልል እርስ በርስ የማይተዋወቁና አንዳንዴም የሚገዳደሉ በርካታ ታጣቂዎች መኖራቸው ተነግሯል። የኦነግ ሸኔ ኃላፊ የሆነው ጃልመሮ ከሪዮት ጋር በነበረው ቆይታ በዚህ ጉዳይ እንዲህ ሲል ተናግሯል። በክልሉ የሚንቀሳቀሱ ብዙ የማናውቃቸው ኃይሎች አሉ። አሁን ላይ ገንዘብ ያላቸው ሰዎች ራሱ ለዘረፋና የራሳቸውን ዓላማ ለማስፈጸም የራሳቸውን ታጣቂ ቡድን እያደራጁ ነው ሲል ተናግሯል። ኦነግ ሸኔ በኦሮሚያ ክልል በሚያደርጋቸው እንቅስቃሴ ውስጥ ውጊያ እየገጠሙት የሚገኙ በርካታ ሌሎች ቡድኖች እንዳሉ እየተነገረ ነው። እነዚህ ቡድኖች ሃይማኖታዊ መሰረት ያላቸው አንድ ጎጥ ይዘው የተነሱና የተደራጁ ናቸው ተብሏል። የኦነግ ሸኔ ታጣቂ በራሱ ሃይማኖት ያለውና የሌለው በሚል ለሁለት እንደሚከፈሉም መረጃዎች ያመለክታሉ። ሃይማኖት ያላቸው ንጹሐንን መጨፍጨፍ አይገባም የሚሉ ሲሆን፣ እምነት የሌላቸው ደግሞ ከኦሮሞ ውጭ ያለው መጽዳት አለበት የሚል አቋም አላቸው። ሁለቱም በጋራ ግን ኦሮሚያ ክልል ውስጥ ኦሮምኛ ቋንቋ መናገር የማይችል ሰው መኖር የለበትም የሚል አቋም አላቸው። ዋና ዓላማቸው ኦሮሚያ የተባለች ሀገር መመስረት ነው። አልፎ አልፎ ሃይማኖት ባላቸውና በሌላቸው የሸኔ ታጣቂዎች መካከል እርስ በርስ ውጊያዎች እንደሚደረጉ ከቦታው የሚወጡ መረጃዎች ያመለክታሉ። በአሁኑ ሰዓት በኦሮሚያ ክልል ከሸኔ በተጨማሪ ሌሎች የማይታወቁ ቡድኖች እየተንቀሳቀሱ መሆናቸው ተረጋግጧል። እነዚህ ቡድኖች ከአማራ ተወላጆችና ከሌሎች ብሔሮች በተጨማሪ የኦሮሞን ሕዝብ የሚገድሉና ከብቶቹን እየዘረፉ የሚበሉ ናቸው። አብዛኛው ገበሬ ከብቶቹ እየታረዱ ስለተበሉበት ለማረስ መቸገሩም ይነገራል። አብዛኞቹ ቡድኖች ማንነትን መሰረት አድርገው ቢደራጁም ዓላማቸው የተደራጀ ዘረፋ ነው ተብሏል። በተያዘ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከጀውሃና በጤ የመጡ የኦነግ ሸኔ ታጣቂዎች በትላንትናው ዕለት ተኩስ ከፍተው ነበር። አርሶ አምባ ማኛ ቀበሌ ከፍተኛ የተኩስ ልውውጥ የተደረገ ሲሆን እስከ ምሽት ድረስ ታጣቂዎቹ ወደ መንደሩ ጥሰው ለመግባት ሙከራ አድርገዋል። የአካባቢው ሕዝብ ሸኔዎቹን መክቶ ማቆም የቻለ ሲሆን አመሻሽ ላይ የአማራ ልዩ ኃይል ደርሶ ወደ መጡበት እንዲሸሹ አድርጓቸዋል። በተኩስ ልውውጥ ወቅት ሁለት ሰዎች እንደተገደሉ ተነግሯል። ከሸኔ ታጣቂዎችም የተወሰኑት እንደሞቱ ተገልጿል። የህወሓት የውጭ ወኪል የሆነው ፍስሐ አስገዶም ትግራይ ሀገር መሆኑ አይቀርም ሲል ተናግሯል። በአንድ የቴሌቪዥን ፕሮግራም ላይ ንግግር ያደረገው ፍስሐ አስገዶም ነጮቹ ሪፍረንደም ማድረግ ከፈለጋችሁ በመጀመሪያ ኢትዮጵያ ትረጋጋ ይሉናል፣ እኛም ይህንን ሀሳብ አንቃወመውም ብለዋል። እኛ ወደ ፍቺ የምንሄድ ከሆነ ኢትዮጵያ በተረጋጋችበት ሰዓት ብንፋታ ነው የሚሻለው። መታወቅ ያለበት ነገር ቢኖር ግን ጄኖሳይድ ከፈጸመበት አካል ጋር አብሮ መቀጠል አይቻልም ሲል ተናግረዋል። በዓለም ታሪክ እንዲሆኑ አያውቅም። ወይ እሱ ማሸነፍ አለበት ወይ አንተ አሸንፈህ መውጣት አለብህ። እሱ አሸናፊ ከሆነ ልክ እንደ አርመናውያንና እንደ ኩርዶች ያጠፋል። አንተ አሸናፊ ከሆንክ ደግሞ ልክ እንደ እስራኤል ሀገር ትመሰርታለህ ሲልም ገልጸዋል። ፍስሐ አስገዶም ሀገር ለመሆን ግን ወልቃይትና ራያ የግድ ያስፈልጉናል ባይ ነው። ወልቃይትና ራያ ይመለሱ የሚሉት ከኢትዮጵያ ጋር ለመቀጠል ሳይሆን ሀገር ለመሆን እንደሆነ ግልጽ አድርገዋል። ፍስሐ አስገዶም እኛ ከድርድሩ በፊት ካስቀመጥናቸው ቅድመ ሁኔታዎች መካከል ሪፍረንደም ወሳኙ ነጥብ ነው። ሪፍረንደም ስንል ህዝበ ውሳኔ ማለታችን እንደሆነ ማስረዳት አለብን። ተገንጥለን ሀገር ስለመሆን ማውራት የለብንም። ነጮቹም ቢሆኑ ይህንን አይወዱልንም። ፍላጎታችሁ ለመገንጠል ነበር እንዴ ወደ ድርድሩ የመጣችሁት ሊሉን ይችላሉ። ተደራዳሪዎቻችንም ቢሆኑ በዚህ ድምዳሜ ወደ ድርድሩ ከመጡ ውጤቱ ጥሩ አይመጣም ሲልም ተናግረዋል። ህወሓት ወደ ድርድሩ የሚገባው ወልቃይትን አስመልሶ የራሱን ሀገር ለመመስረት እንጂ ሰላም ለማውረድ እንዳልሆነ ከወዲሁ ግልጽ አድርጓል። የህወሓት የውጭ ወኪል የሆነው ፍስሐ አስገዶም ያለው ነገር በሙሉ ህወሓት የሚፈጸምለት ነው። እናም መንግስት ከህወሓት ጋር ለድርድር ከመቀመጡ በፊት ይህንን የህወሓት ዓላማ ይወቀው ተብሏል። ሩሲያ ደቡብ ምስራቅ ዩክሬንን ወደ ገሃነመ እሳት እየቀየረቻት ነው። ባለስልጣናቱ ህዝቡ እንዲሸሽ ጥሪ አቅርበዋል። ይህንን ያሉት እሳቱን ባይናቸው ያዩት የምስራቅ ዩክሬን አስተዳዳሪ ናቸው። ባለስልጣኑ እንዳሉት በአንዲት ሌሊት ብቻ ከ20 የበለጡ የከባድ መሳሪያ የላውንቸርና የሮኬት እሳቶችን በደቡብና ምስራቅ ዩክሬን ላይ እያዘነበች ትገኛለች። የደቡብ ዩክሬን ባለስልጣናት በበኩላቸው ሩሲያ በተቆጣጠረቻቸው በደቡባዊ ዩክሬን ግዛቶች የሚገኙ ዩክሬናውያን በሚችሉት መንገድ ሁሉ ያሉበትን አካባቢ እንዲለቁ ጥሪ አቅርበዋል። ሩሲያ ዩክሬንን በእሳት ዲን እያቀለጠቻት ነው። በሌላ በኩል ሩሲያ የምድርና የአየር ኃይል ጦሯን ለፖላንድ ቅርብ ወደ ሆነው የምዕራብ ቤላሩስ ድንበሯ አስጠግታለችም። የሚሳይልና የጦር መሳሪያዎቿንም ያጓጓዘች ሲሆን ከአምስት የአየር ማረፊያዎች እየተነሳችም የጦር ልምምድ እያደረገች ትገኛለችም። ይህ ሩሲያ አሁን የሰፈረችበት ቦታ ፖላንድና ሉቲኒያ አፍንጫ ስር የሚገኝ ቦታ ነው። ይህ እየተጠናከረ የቀጠለው የሩሲያ ጥቃትና እንቅስቃሴ የጦርነቱን እየተወሳሰበ መምጣት ማረጋገጫ ነው ተብሏል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።